መልካሙ እንዲሆን ተመስገን እናመስግን።
በረከት አብዝቶ ሞትን ለራሰው ተመስገን ተመስገን ጌታዬ፣ ቀና መንገድህን ለበረከት ነው።
እሺ ለማንኛውም እናመጣለን።
አሳልፌ ልሰጥሽ ነው። እኔስ ቀናውን መከርኩ እንጂ ወቀሳስ አልነበረም።
በሉ ተናገሩ፣ ነገሩ ይበተናል።
እኔም ልጀምር በታናሽነት።
ቀደም ቀደም አትበል፣ ተዝቅ በል፣ አባት ይቅደም ታላቅ ነውና።
በያ ልበልሻ በያ ልበልሻ።
በላ።
ቅድሚያ ከሰጠኝ ምድራዊ ዳኛ የውስጤን ላስረዳ ሁሉም በትህትና የተባረክሽኝ በአምላክ ጎዳና ከክፉ ሁሉ ራቂ መልካም ስራን ስሪ ብዬ ብመክራት ይኸው ትለኛለች ጨቅጫቃ አባት።
ኧረ እኔ ሰለቸኝ ሁሌ ይባል እንዲህ እንዲያው በፈታ ዘመን ለቀቅ ረቀቅ መንጠቅ ፈቀቅ ብዬ መኖር እየቻልኩኝ ስለምንድን ነው የተነሰነስኩኝ?
ኧረ ተይ ወጣቷ የሳትሽው መንገዱን ረቀቅ ለቀቅ ስትይ ያፈረስሽው ሕጉን። የዓለም ፈጠራ ውብና ድንቅ ነው። ሁሉን የሰጠን ግን እርሱ ፈጣሪ ነው። እንዴት ልጠቀመው ለበጎ ስላውለው ብሎ መመርመሩ ዋናው ቁም ነገር ነው።
ተው እንጂ ዳድ፣ የምን መመራመር እጅ መስጠት ነው ለፈጠራ ዓለም።
ኧረ ተይ የኔ ልጅ ይህ ነገር ክፉ ነው። ሁሉም በመጠኑ ሲሆን መልካም ነው።
አባት መልካምን ብለዋል። ሀሳቧን ትጨርስ እንስማ ብለናል።
ሀሳቡ ይሄ ነው። በዓለም እስካለን ዓለም መምሰል ነው። በቃ የዓለም ውበቷን ጣዕሟን በማጣጣም በደስታ ላይ ደስታ ጥጋቡን በማከል የምን መጨናነቅ መውጣትና መውረድ ሀሳብን ጣል አድርጎ መኖር በማምታታት።
አጀብ አጀብ! ኧረ ይህስ የጉድ ነው። አምታትቼ ልኑር ዘርፌም ልብላ ነው።
ይህን ልዩ ምክር ከምን አመጣሽ? በጉልበት ሰርቶ እንጂ እንዴት በምላስ? የአንቺስ ልዩ ነው። በል ቀጥል አባት።
እንኳንም አወቁት ክቡር ዳኛ፣ የእኔ ልዩ ሀሳብ ያልሆነ መጽናኛ ለተገነዘበው የሚሆን መጽናኛ በልዩ አማርኛ የውስጤን ላስረዳ ነኝና ተረኛ።
ይበሉ ያስረዱን ቁም ነገሩን ለኛ።
እሺ በጀ ይሁን እንደ አባትነቴ እረኛ ነኝና ሁሉ ይገደኛል የልጄ ፈተና። ችግር እንዳይገባት የወለድኳት ልጄ ነይ ስሚኝ እላለሁ እቤት ተገኝቼ ከደጀ ሰላሙን ከመቅደስ ቀርቼ ቤት የተገኘውን ሽሮን አቅምሼ የደጀ ሰላሙን ልማት አሳይቼ ቤትሽንም ገንቢ እላለሁ ራርቼ። እውቀትን አጥንተሽ ተማሪ ከልብሽ አባቶችን ጠይቂ እወቅ አኑሪ በልብሽ አኑሪ በልብሽ። በዜማሽ ይደሰት በስነ ምግባርሽ ተምራ ያወቀች ሊቅ ነች እንዲሉሽ ይሄ ነው ምኞቴ ፍሬ እንድታፈሪ።
እውነት ነው አባቴ፣ ይሄንን አውቃለሁ። በዓለም ሆኖ ነፍስን ከፍ ማድረግ እጅጉን ከባድ ነው። ስጋን በጾም በሎ ከምኞት ርቆ ምንም የሌለበት ማስመሰል አድርጎ እውነትን ተናግሮ ሀቅን አጠንክሮ መኖሩ ከባድ ነው፣ ከባድ ነው ቀንበሩ። ክቡር ዳኛ።
እውነት ነው። ዓለም ብልልጇ ሁሉን ይንበል ነፍስን ትገላለች በፍቅሮች አስባ። ማስተዋል ነው ወርቁ ማምለጫ መንገዱ። ሰሙን አይቶ ስንቱ ጠፋባት። እውነት ነው መመረጥ መታደል ከእርሱ ነውና ጸጋ ላደለው ይገባል ምስጋና። መልካሚቷን መንገድ የሕይወትን ጎዳና ታሳየናለች ለኛ የጽድቅ በር ሆና።
የእኔም ትምህርት ይኸው ፍጻሜውን ላየው መሬታዊ ሥጋ ነፍሴን ከከበባት እርፍ እንዲሉ ነው በጌታችን ምሕረት አለስልሶ መክሮ መልካምን ለመዝራት እንንበላ አብረን እስከ ዳግም ምጽአት አለችና ለእኛ ቤተ ክርስቲያን ነው።
በቤቱ ለመኖር በጣም ፈልጋለሁ። በምክር ብዛት በጣም ሰልችቻለሁ። የሚወራ እንጂ ምግባር አጥቻለሁ። በዚህ ብዙ እያልኩ ሁለት ሰው ሆኛለሁ። ክቡር ዳኛ።
ሁላችንም ሰማን ጥሞናንም ሰጥተን መደምደሚያ ቅጥሩን እናበጅ በርትተን።
መልካምን ብለሻል፣ ምግባርን ፈልገሻል። ከሊቀ ብርሃናት ልትማር ይገባል። ምግባርና ምክርን ፍቅርንም ይዘዋል። የያሬድን ዜማ ከአምላክ ታድለዋል። ከእግራቸው ብለሽ ልትማር ይገባል። በእውቀት ላይ እውቀትንም ይኸው ጨምሯል። ሰፊውንም ትምህርት ተማሩ ብለዋል።
አባቱም እርሶም መልካም ብሏል። የአባቱንም ስራው እርሶም ተግብሯል። ታዲያ አባ እኮ መክሮ በማጽናናት ደጀንም ሆኖናል። የቤተ ክርስቲያን ተስፋ መከታም ሆኗል። መከራ በሕይወቱ ተቀብሏል። እንደ ወንጀለኛ ከዳኛ ፊት ቆሟል። ከእውነት ጋር ሆኖ ለፍቅር ቆሟል። ከእውነት ጋር ሆኖ ለፍቅር ቆሟል። ለቤተ ክህነቱም ብርሃን ተክሏል። ከባለስልጣናቱ ጋር ተስማምቶ ሰርቷል። ከሕፃናቱ ጋር ስቆ ተጫውቷል። ከሕፃናቱ ጋር ስቀው ተጫውቷል። አጸዱ ይማርበት ይዋብም ብሏል። ከገበሬም ጋር በቃል ተግባብቷል። አጸዱ ይመርበት ይዋብም ብሏል። አዳራሽ ሰው ዘምሩም ብሏል። ከሁሉም ይልቅ የጠፋውን ነፍስ ከቤቱ መልሷል። ለሥጋ ወደሙ ለክብር አብቅቷል።
ሁሉም ሲመርቆት ሲያወድስ ይኖራል። ጤናና ዕድሜንም ይስጦትም ብለናል። እኛም ለዚህ ላበቃን ምስጋና ይገባል።